የአባይ በረሃ የአስፋልት መንገድ ከደጀን እስከ ጎሃ ጽዮን፣ ከጎሃ ጽዮን እስከ ደጀን ድረስ ይሸፍናል። ከአነስተኛ እስከ ከባድ ድንበር ተሻጋሪ ተሽከርካሪዎችንም ያስተናግዳል። አስፋልቱ ጥገና ቢያስፈልገውም ተገቢውን ጥገና እየተደረገለት ባለመሆኑ አሽከርካሪዎች በሚያሽከረክሩበት ወቅት ላይ ሲቸገሩና ለአደጋ ሲጋለጡ ለመመልከት ችለናል።
ያው ከሱዳን ወደዚህ ነው የምንመላለስ። መንገዱ እንደምታየው በጣም አስቸጋሪ ነው። ያው መኪና ቆመን እናድራለን። መንገድ ተዘግቶ መኪና ይወድቃል። ብዙ ነገር እየተጎዳ ነው እና ያው የፈረሰ መንገድ ነው ማለት ይቻላል። አንደኛ የቦታው እንትንም ራሱ ይሰምጣል፣ ምን ይላል። የመንገዱ ብቻ ሳይሆን ቦታውም የመናድ የመንሸራተት እንትን አለው። ከዚያ ውጭ በየጊዜው ጥገና አይደረግለትም። በዕለት በዕለቱ የፈረሰውን ነገር አይጠግኑትም።
ረጅም ጊዜ እዛ በተደጋጋሚ መኪና ይወድቃል እና ቢበዛ ከ15 ቀን አይበልጥም። በቃ በየጊዜው ስትራፕ እያደረጉ እዛ ጋር እየፈረፈረባቸው ብዙ መኪኖች እዛ ጋር ይወድቃሉ፣ መንገዱ ይዘጋል። በዚህ የተነሳ ብዙ መኪኖች ቆመው ነው የሚውሉት። እዛ ጋር ደግሞ የሚጎትትም መኪኖች እነዛ ስትራፕ የሚያደርጉ መኪኖችን የሚያነሳ እንትን የሚል ማሽነሪ እንትንም እዛ ቦታ ላይ የተቀመጠ ባለመኖሩ ብዙ ጊዜ ቆመው ነው የሚውሉት። ከባድ መኪኖች፣ ባሶች ምናምን ህዝቦች ይንገላታሉ እዛ ጋር።
እንደ ቀለም ላሉ በአባይ በረሃ መንገድ ላይ ኑሯቸው መሰረት ላደረጉ የህብረተሰቡ ክፍሎች አስፓልቱ እየገጠመው ባለው ብልሽት የቀን ተቀን እንቅስቃሴዎቻቸውን እያስተጓጎሉባቸው መሆኑን ትናገራለች።
ይሄ መኪና ይጋጫል፣ ይገለበጣል፣ መንገድ ይዘጋጋል ብዙ ጊዜ ማለት ነው። ኮንቴነር የጫነ መኪና ስትራፖ ይዞት እዚህ ጋር እንደተቆረጠው አይነት መንገድ አለ ላይ ተዘግቶበት በቃ መንገድ ዘግቶ ከትላንት ወዲያ በጣም ምንም እስከ 6 ሰዓት ድረስ እንትን የለም ነበር። ባስ ራሱ አርፍዶ ነው የመጣው። እዚህ የምንጠቀምበት ነገር ሁሉ አርፍዶብን ነው የመጣው እና ብዙ ነገር አለው። ይሄ መንገድ ተዘጋ ማለት ደግሞ ዋና መንገድ ስለሆነ እኔ እንጃ ጊዜ ባይሰጠው ደስ ይለናል።
42 ኪሎ ሜትር የሚሸፍነው የአባይ በረሃ የአስፓልት መንገድ የኦሮሚያና የአማራ ክልሎችን የሚያገናኝ ከመሆኑ ባለፈ ከአዲስ አበባ ወደ አማራ ክልል ጎጃምና ጎንደር መግቢያ ጭምር ነው። በመሆኑም የሚመለከተው አካል አፋጣኝ ምላሽ ሊሰጠው ይገባል ይላሉ።
ያው በቂ ጥገና እንዲደረግና እንዲሰራ ለጥራቱን በጠበቀ መንገድ እንዲሰራ፣ ምክንያቱም ይሄ መንገድ የተሰራውም በቂ አገልግሎትም አልሰጠም። ከተሰራ እንግዲህ 2000 2001 ዓመተ ምህረት ነው የተመረቀው። እንግዲህ international መንገድ ነው የሚጠበቀውን ያህል አገልግሎት ሰጥቶ አይደለም አሁን ላይ የደረሰበት ብልሽት እና ቀጣይ ይሄ ነገር እንዳይደገም በተሻለ ሁኔታ እንዲሰራ ያው የሚመለከተው አካል ይህንን አይቶ እንትን
እንግዲህ የሚመለከተው አካል ተረክበነዋል እያሉ ስለሆነ ቶሎ ቢጀምሩትና ስራው ቢካሄድ አሪፍ ነው ብዬ አስባለሁ።
የመሬቱ አቀማመጥም አስቸጋሪ ቢሆን በዕለት በዕለቱ በቃ ከላይ ከላይ የሚፈጠረው ችግር ከላይ ከላይ አውራ ጎዳና እንዲያስተካክለው።
ከጎሃ ጽዮን እስከ ደጀን የሚሸፍነው የአባይ በረሃ የአስፓልት መንገድ በ2001 የተሰራ ሲሆን 45.9 ሚሊዮን የአሜሪካን ዶላር ወጥቶበታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያና ምላሽ ሊሰጡን የኢትዮጵያ መንገዶች ባለስልጣን የዲዛይን ኃላፊ የሆኑት አቶ አበበልኝ መኩሪያ እዚህ ስቱዲዮ ድረስ ጋብዘናቸዋል። አቶ አበበልኝ በጣም አመሰግናለሁ።
አመሰግናለሁ።
ዜናውን ተከታትለውታል። መኪና እየወደቀ ነው። ብዙ ጊዜ እየተዘጋጋ ነው። እንግዲህ 42 ኪሎ ሜትር ነው የሚሸፍነው። 2001 አካባቢ ነው ተጠናቆ ስራ ጀምሮ የነበረውና እስካሁን ምንም አይነት ጥገና አልተደረገለትም። የሀገሪቱን የንግድና ኢኮኖሚ እንቅስቃሴ ደግሞ የሚካሄድበት ዋነኛ መስመር ነው ብሎ መውሰድ ይቻላል። ለምንድን ነው እስካሁን በቂ ትኩረት ያልሰጣችሁት?
እውነት ለመናገር ያው እንዳልከው መንገዱ ከፍተኛ በተለይ በዚህ በጎንደር አካባቢ አሁን ወደፊትም እስከ ኤርትራ ድረስ የሚያደርስ ዋነኛ መንገድ ነው። ትልቅ ትኩረት ይፈልጋል። እንዳለመታደል ሆኖ ግን ያው መሀል ላይ ያለው ይሄ የአባይ በረሃ 42 ኪሎ ሜትር ተፈጥሯዊ ሁኔታው አሁን አገሪቱ ባላት አቅም መቆጣጠር የሚቻልበት ደረጃ ላይ አይደለም ያለው። መንገድ በራሱ በመሰራቱ ተፈጥሮውን እናውካለን። ያ በመታወኩ ምክንያት ራሱ የመሬት መንሸራተቱን aggravate ያደርገዋል። በተጨማሪም አሁን አባይ በረሃ ውስጥ ብዙ ለዚህ ለሲሚንቶ ፋብሪካ ግብአት የሚውሉ ምርቶች እየተመረቱ ነው።
የሚሆን
እነዚህ ነገሮች አሁንም ስነ ምህዳሩን ይረብሻሉ፣ ይሸረሽሩታል።
ይሸረሽሩታል ሲቆፈር።
ከመንገዱ ግራና ቀኝ፣ በተለይ ከመንገዱ አሁን ከአዲስ አበባ ወደ ጎንደር ስትሄድ በስተቀኝ ያለው side የምትነካው ማንኛውም ነገር disturbance ይፈጥራል። በተፈጥሮ ልል ነው። እዛ ላይ ተጨማሪ ድጋፍ የሆነውም ነገር በምታነሳበት ሰዓት የመሬት መንሸራተቱን ያባብሰዋል። ብዙ ጥናቶችም ተከናውነዋል። በጃፓን መንግስት እርዳታም ያንን የመሬት መንሸራተቱን ለመከላከል የሚያስችሉ ብዙ ጥናቶች ተከናውነዋል።
የጥናቶች ውጤት የሚያሳዩት ምንድን ነው? አሁንም የአገሪቱ አቅም ላይ ነው depend የሚያደርገው። ሙሉ በሙሉ ለመቆጣጠር በሚያስችል ደረጃ ለመስራት አቅም የለንም። ስለዚህ ያለን አማራጭ ምንድን ነው? ማስታመም ነው። ከዛ አንጻር የኢትዮጵያ መንገዶች ባለስልጣን የአባይን gorge ብቻ በተመለከተ ጥገና የሚያከናውን ራሱን የቻለ ጎሃ ጽዮን ላይ settle ያደረገ team አለ። በቃ የአባይ gorge የአደጋ መከላከል የሚባል ዋነኛ ስራችን ምንድን ነው? አሁን የተባሉት አደጋዎች በሚደርሱበት ሰዓት ቶሎ ትራፊኩን ክፍት ማድረግ እንዲቻል፣ ናዳ በሚፈጠርበት ሰዓት ቶሎ ክፍት አድርጎ ትራፊኩን ማስተላለፍ እንዲቻል ነው። ሙሉ በሙሉ control ለማድረግ ትንሽ የተፈጥሮ ሁኔታ በጣም ከባድ ነው።
ስለዚህ ይሄ ናዳው ነው ማለት ነው አስፋልቱን እያበላሸ እያሉኝ ያሉት።
Of course ሁለት አይነት ነገር አለ። በጣም አስቸጋሪው part የናዳው ነው። ሁለተኛው በአስፋልት በኩል ያሉን ችግር፣ አስፋልቱም ችግር አለ።
አስፋልቱም ችግር አለበት እኮ፣ almost ተቦርቡሮ አልቋል እዛ መንገድ ላይ።
እውነት ነው፣ እውነት ነው፣ እውነት ነው። መቦርቦሩን ብቻ ሳይሆን ያው corrugation ን ፈጥሮ አደጋ እሱ
አዎ፣ እንደገና ደግሞ ጠመዝማዛ መንገድ ነው። አንድ የከለቀቀ ፍሬን ይገለበጣል። እንዳዩት ነው። ቅድም አሁን ኮንቴነር ተገልብጧል።
እውነት ነው። ሶስት phase ኦች አሉን። አሁን አንደኛው በጣም አደገኛና መቆጣጠር የማንችላቸው ክፍሎች አሉ።
አይቻልም።
ሶስት ወይ አራት ናቸው እነዛ አካባቢዎች፣ እነሱን ማስታመም ነው። ሁለተኛው መቆጣጠር የምንችላቸው የአስፋልቱ ነው። Already እዛ አካባቢ plant ም ተተክሎ crusher ም ተተክሎ ይሄው የ emergency team የአስፋልት ጥገናውን ግፋ ቢል በሚቀጥለው ዓመት ባለው በጀት ዓመት ሙሉ በሙሉ ይጀምራል። ይሄ አሁን corrugation የፈጠረውን part ማለት ነው።
ግን ስለዚህ አሁን ዘላቂ መፍትሄ ብላችሁ የያዛችሁት ነገር ምንድን ነው?
በዘላቂነት አባይን መቆጣጠር አንችልም። ይሄን ሁሉም ሰው note ሊያደርገው ይገባል። ስለዚህ አንደኛው ማስታመም ነው። በቃ እዛ ጋር ቋሚ station አለን። ያ ቋሚ station ትራፊኩን በማያስተጓጉልና አደጋውን በሚቀንስ መልኩ ስራ ያከናውናል። ሁለተኛው መቆጣጠር የምንችለውን part ግን ከሚቀጥለው ዓመት ጀምሮ በደንብ እናሻሽለዋለን።
ምናልባት እንደው ከጎሐጽዮን ወደ ደጀን እዛ ድረስ ብረት የመዘርጋት እቅድ የላችሁም? እንደ በቋሚነት ቅድም የሀገሪቷን አቅም አንስተውልኛል። ግን እንደው ምናልባት እስከ አሁን እስከ ኤርትራ ድረስ እንዘረጋለን ካልን ዘላቂ ጥቅሙን አስበን ብረት ቢዘረጋለትስ እንደዚህ አይነት ነገር አስተሳሰብስ የላችሁም?
በጣም ጥሩ ሀሳብ ነው ያነሳው። አንደኛው fantasize የሚደረገው idea እንግዲህ እሱ ነው። Bridge ከጎሐጽዮን ደጀን መስራት የሀገሪቱ አቅም ከቻለ፣ አሁን በተለይ አሁን የመጡት ዋናው ዳይሬክተር ማንኛውም ነገር ማለም አለብን የሚል exactly ህልም አለን።
ደጀን ድረስ ቀጥታ እንደውም ሲዘረጋ እኮ ሊቀንስ ይችላል ኪሎ ሜትር።
ምን ያህል ዋጋ ያስወጣናል እንደ ህልም ይዘነዋል። ወደፊት የምናድግ ሀገሮች እስከሆነ ድረስ ህልም አለን። ግን ያንንም ነገር በምንሰራበት ሰዓት ከታች የሚመጡት disturbance ኦች የምንሰራውን structure አደጋ ላይ ሊጥሉ ስለሚችሉ፣ ሌላው አሳሳቢ ጉዳይ ምንድን ነው? አሁን በቅርብ ጊዜ አንድ ሊሰራ የታሰበ ፋብሪካም አለ ደጀን ላይ፣ የሲሚንቶ ፋብሪካ ነው። ለዛ የሚውሉት ምርቶች የሚገኙት ከአባይ ነው። ሌሎችም አሁንም እየተሰሩ ያሉ ደግሞ ሌሎች መሰረተ ልማቶችን ለማከናወን የሚያስፈልጉ ግብዓቶችን እንሰራለን። ያንን ማቻቻል ያስፈልገናል። ተፈጥሮውን እንዴት አድርገን maintain አድርገን ነው አሁን bridge ኡን እንስራው ብንልም ከስር የምንቦረብረው ከሆነ disaster ኡ ያው ትልቅ ነው የሚሆነው። ስለዚህ በደንብ በደንብ ማጥናት ይኖርብናል። ከዛ አንጻር የኢትዮጵያ መንገዶች ባለስልጣን ራሱን ችሎ research team አቋቁሟል። Slide ብቻ ነው የሚያጠናው። ሁለተኛ ዩኒቨርሲቲዎች ጋር ከባህር ዳር ዩኒቨርሲቲም ከሌሎች ዩኒቨርሲቲዎች ጋር በመተባበር ይህን የአባይን ጉዳይ መፍትሄ መፈለግ አለብን፣ መፍትሄ ማግኘት አለብን ተብሎ ጥናቶች እየተከናወኑ ነው። የ geological survey ም የመሬቱን እንቅስቃሴ የሚያጠና መሳሪያ ተቀብሮ ሁሌ እየተለካ ነው፣ ምን ያህል ነው የሚንቀሳቀሰው የሚለው ነው። መፍትሄዎች ይመጣሉ የሚል ተስፋ አለን።
መልካም። በኢትዮጵያ መንገዶች ባለስልጣን የዲዛይን ኃላፊ አቶ አበበልኝ መኩሪያ እዚህ ስቱዲዮ ድረስ ስለተገኙና ምላሽ ስለሰጡ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም ቀን።